ነው። በጣም ብዙዎቻችን ክርስቶስን በተገለጠ መልክ ያወቅነው ከማርያም ከተወለደ በኋላ ባለው ነገር ላይ ነው። ከዚህ የተነሳ ስለ እርሱ ስናስብ ከማርያም ማዕፀን ጀምሮ የተወለደው፣ በግርግም የተወለደው፣ ያው ወንጌሎች ላይ የተጻፈው ታሪክ ያለበትን ሐሳብና መንፈስ ነው የምናውቀው። ያንን ሐሳብ ተከትለን ነው ስንሰብክም ስናምንም ስናወራም በዛ አስተሳሰብና ምልከታ ክርስቶስን የምንመለከተው። ነገር ግን ኢየሱስ ክርስቶስ ማን ነበረ? ከመምጣቱ በፊት እንዴት ነበረ? ዛሬ አንድ ክፍል ነው ማሳያችሁ፣ አንድ normal የሆነች ክፍል ማለት ነው። ያንን ክፍል በዛ መልክ ተረድታችሁት በመጽሐፍ ቅዱሳችን ውስጥ ያ ታሪክ ራሱ ነው ተመልሶ የተደገመው። በአዲስ ኪዳን ሲመጣ ያው ታሪክ በዚህ ስፍራ ደግሞ ሐዋርያት ያንን ምሳሌ አድርገው ደገሙት። ይሄ የምነግራችሁ ታሪክ ያለው ዘፍጥረት መጽሐፍ ምዕራፍ 1 ላይ ነው። ምዕራፍ 1 ቁጥር 3 ላይ መጽሐፍ እንዲህ ይላል፣ እግዚአብሔርም ብርሃን ይሁን አለ ይላል፣ ብርሃንም ሆነ ይላል። ይኸውላችሁ ይሄ ብርሃን የሆነው ወይንም ብርሃን የነበረው ምንድን ነው የሚለው እንግሊዘኛው ቃል ይሄንን ቃል ሲጠቀመው ማለት ነው። God said, "Let there be light," and there was light. There is light አይልም፣ ወደ መሆን መጣ አይልም። There was light. ብርሃን ሆነ የሚለው ነበረ፣ ብርሃን የነበረ ነው። ይሄንን ሐሳብ ያ ብርሃን እስኪ እንመልከተው። በዘፍጥረት መጽሐፍ በራሱ ማለት ነው። በዘፍጥረት ስትመለከቱት ይሄ ብርሃን አካላዊ አይደለም። ለምን እንደሆን ታውቃላችሁ? ይሄ ብርሃን በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14 ላይ በሰማይ ያሉ ከዋክብቶች፣ በሰማይ ያለው ፀሐይ፣ በሰማይ ያለው ጨረቃ ሲመጣ ነው ይሄ የምታዩት አካላዊ ብርሃን የተፈጠረው። ስለዚህ አካላዊው ብርሃን የመጣውም የተሰራውም በአራተኛው ቀን ነው። በአራተኛው ቀን ላይ ነው ከዋክብቶች በሰማይ ብርሃናት ይሁኑ፣ ብርሃናት ይሁኑ ተብሎ፣ ፀሐይና ጨረቃ በሰማይ ብርሃናት ይሁኑ ተብለው የተሰሩት በአራተኛው ቀን ነው። ስለዚህ ያ ብርሃን አንደኛው ቀን ላይ የሆነው ብርሃን፣ በአንደኛው ቀን ላይ የመጣው ብርሃን የምን ብርሃን ነው ስትሉ ሁሉ የተፈጠረበት ብርሃን ነው። ሁሉ የተሰራበት ብርሃን ነው። እንዴት ነው ሁሉ የተሰራበት? እዛው ዘፍጥረት ላይ ነው አሁንም ማሳያችሁ። እግዚአብሔርም አለ ብርሃን ይሁን፣ ብርሃንም ሆነ፣ ቀንም ሆነ ማታም ሆነ ይላል። እግዚአብሔርም ብርሃንና ጨለማን ለየ፣ ብርሃን ምን እንደሆነ አየ፣ መልካም ብሎ ጠራው። ወገኖቼ እግዚአብሔርም በአምስቱ ቀን የሚቀጥለውን ሲሰራ ቀን ቀን ነው የሰራው። ቀን ማለት ፀሐይ ስትወጣ አይደለም። ለምን? ፀሐይ ራሷ የተሰራችው በቀን ነው። የገባው ሰው አለ? እስኪ እግዚአብሔር በሉ ሁሉን የፈጠረው በብርሃን ነው። ጌታ ኢየሱስ ይህንን ቃል ሲናገር ምን ብሎ እንደተናገረው ታውቃላችሁ? ማንም የማይሰራበት ሌሊት ይመጣል፣ ቀን ሳለ የላከኝን ስራ ልሰራ ምን ይለኛል? ይገባኛል አለ። ቀን ሳለ አለና ኢየሱስ እንግዲህ ፀሐይ አይደለም፣ ኢየሱስ ከዋክብት አይደለም፣ ኢየሱስ ጨረቃ አይደለም። ኢየሱስ ግን ምን አለ? በዓለም ሳለሁ የዓለም ምንድን ነኝ አለ? ብርሃን ነኝ። አሁን ማወቅ ያለብን ያ ሁሉ የተፈጠሩበት ብርሃን፣ ያ ሁሉ የተሰሩበት ብርሃን፣ እግዚአብሔር ሁሉን የፈጠረበት ብርሃን፣ ያ ብርሃን ወገኖቼ መጽሐፍ ቅዱሳችን ሲናገር ሁሉ በእርሱ ሆነ።
እግዚአብሔር በብርሃን ነው የሰራው። ስለዚህ ዘፍጥረት ምዕራፍ 1 የመጨረሻው ቁጥር፣ no፣ ዘፍጥረት ምዕራፍ 2 የመጀመሪያው ቁጥር ምን ይላል? እግዚአብሔርም የፈጠረውን ሁሉ አየ፣ እጅግ ምን ነበር? መልካም። እስኪ ኢየሱስ መልካም ነው በሉ። በእርሱ የሆነ ሁሉ መልካም ነው በሉ። ጌታ ኢየሱስ ብርሃን ነው ስንል፣ አሁን መልካም ነው ስንል ይሄንን ነው ወገኖቼ። ያ ጨለማስ ጨለማ ነበር ወይ? ያ ጨለማ ጨለማ ነበር ወይ? እንደዚህ የሚታይ የማታ ጨለማ፣ ያ ጨለማስ የተፈጥሮ ጨለማ ነበር ወይ? ጨለማ ተብሎ የተጠራው ከብርሃን የተለየው ጨለማ አልነበረም። ለዚህ ነው እንድታውቁ የሚፈለገው። ጨለማ ሳይሆን ሞትና የሰይጣን ስርዓትና መንግስት ነው። ያ እንግዲህ እኛ ሳንፈጠር ነው ብርሃንና ጨለማ የተለያዩት። እኛ ሳንፈጠር ነው ሰይጣንና መሲሁ የተለያዩት። እኛ የመጣነው የብርሃን ገላጭ ሆነን እንድንኖር ነበር በምድር ላይ። ሌላ ጊዜ አስተምራችኋለሁ። እኛ ከዚህ ከተፈጠረው ዓለምና ስርዓት በላይ የሆነ በልባችሁ ውስጥ የበራው ፍጥረታዊውን ዓለም ማደስ የሚችል ኃይል እናንተ ውስጥ አለ። ዘፍጥረት 1 ላይ ኢየሱስን እግዚአብሔር ለፍጥረት መታደስ መለምለም አማናጋስ እጃችሁን አንሱ እስኪ። ቢግሬዲያስ ካታላሲያ። ያ የዓለም ብርሃን መልካም ተብሎ የተጠራው በልብ በርቷልና በኢየሱስ ስም በአንተ ሰማይ ዙሪያ ያለው ሁሉ ይስተካከል። Let the firmament depart። ይለይ። መንፈሳዊ ነገር ከፍጥረታዊው ይለይ በኢየሱስ ስም። በማን ስም ነው ያልኩት? ምን ማለት እንደሆን ታውቃለህ? The same ዘፍጥረትን የሰራው ማለት በጌታ በኢየሱስ ስም ሰማይክ order ያዝ፣ ህይወትክ order ያዝ። በኢየሱስ ስም የአንተ ሰማይ የአንተ መንፈሳዊ realm በብርሃናት ይሞላ። ዘመንን በሚወርስ ብርሃን ይሞላ። Destiny ን በሚይዝ ብርሃን ይሞላ። እናገር እግዚአብሔርም አለ ብርሃን ይሁን ካለ በኋላ ምን አለ? አለ። በአዲስ ኪዳንም ይኸው እልሃለሁኝ እኔ በልቤ በርቷልና ከልቤ የሚወጣው የሱ ቃል ነገርህን ሁሉ መልካም ያደርገው። በኢየሱስ ስም በአንተ የተሸፈነብህ በባህር የጠለቀብህ ነገር ባህሩንና የብሱን ከፈልኩት። በኢየሱስ ስም ነገር ተከፈለ፣ የብስህ ተገለጠ፣ መልካም ምድርህ ተገለጠ፣ ባህር ተለየ፣ መከራ ተለየ። ታውቃላችሁ፣ በአዲሱ ሰማይ ባህር የለም፣ ባህር የለም። ባህር ካንተ ተለይቷል። እናገራለሁ በኢየሱስ ስም ባህርክ ክፉ በሚባለው በዚህ ምድር ላይ ሕያዋን የሆኑ አሳዎች፣ ወፎች፣ በአየር ላይ የሚበሩ መልካም ነገር በዚህ ምድር ላይ ስትኖር በህይወት ይኑርልህ፣ በህይወት ይብዛልህ። ምድርህ መልካምን ታብቅልልህ፣ ምድርህ ታፍራልህ። በኢየሱስ ስም ባርኬሃለሁ። የሚረዳህ እጅ በምድር አትጣ። የሚያግዝህ እጅ በምድር አትጣ። በሕይወት ዘመን ሁሉ የሚረዳ ካንተ አይለይ። ያው ኢየሱስ ካንተ ጋር አለ። ያው ያደሰ የፈጠረ ወገኖቼ፣ ምድርን የፈጠረው ሁሉ በእርሱ ሕይወት ነበረች፣ ሕይወትም የሰው ምን ነበረች? ብርሃን። ያ ብርሃን መሲሁ ነው።
መሲሁ ነው የሚመጣው መሲህ ተብሎ ሲጠበቅ የነበረው መጥቶ እንደዚህ ያለው፣ እኔ የዓለም ብርሃን ነኝ። እንዴ፣ እንዲህ person ሆነ መጥተህ ብርሃን ነኝ የዓለም፣ ያንን ነው የሚላችሁ። ፍጥረትን ሁሉ የሰራበትን እኔ የዓለም ብርሃን ነኝ። ያ ሁሉን መልካም ያረገበት ያ ብርሃን ጨለማው ሞት ስለነበር፣ ጨለማው ኃጢአት ስለነበር፣ ጨለማው ፍርድ ስለነበር፣ ጨለማው የተወገደ ከእግዚአብሔር ሕይወት የተለየው ወገን የወደቁት መላእክት ስለነበሩ፣ እነሱ ስለነበሩ ጨለማ ተብለው የተጠሩት ወደ ምድር ገብተው መጽሐፍ ምን ይላል? ሞት በአንድ ሰው በደል ምክንያት ወደ ዓለም ምን አለ? ማን ነው የገባው? ወደ ብርሃን ዓለምክ፣ ወደ ብርሃን ኑሮክ የዚህ ዓለም ገዢ ነው የገባው። የዚህ ዓለም ስራ ነው የገባው። ስለዚህ ነው መሲሁ የመጣው። መሲሁ ወደ ምድር የመጣበት ምክንያት እናንተ በምድር ላይ ስትኖሩ በአይን የማይታይ ጨለማ፣ የሞት ጭንቀትና ፍርሃት፣ ክፋትና አመፅ፣ እርግማንና ውድቀት ስለሸፈናችሁ፣ እናንተን ስለሸፈነ በጨለማ የሄደ ሕዝብ ምን አየ? ብርሃን አየ። በሞት ጥላ አገር የሚኖር፣ የት ነው የሞት ጥላ አገር? የት ነው ሞት ጥላ ያለው? በሞት ጥላ አገር የሚኖር ይላል። ያ ዘፍጥረት ላይ የነበረው ጨለማ ወደ ሰው ልጆች ዘፍጥረት 3 ላይ የገባውን ጨለማ፣ ያ ዘፍጥረት 1 ላይ የነበረው ብርሃን person ሆኖ ተወለደ። ሕፃን ተወልዶልናል። ወንድ ልጅ ተሰጥቶ። ስለዚህ ነው ያ ብርሃን ብርሃን ሆኖ ሊያበራላቸው ሕፃን ሆኖ ተወለደ። ሰው ሆኖ ተወለደ። ወንድ ልጅ ሆኖ ተወለደ። ያ ነው መሲሁ። መሲሁ ስትሉ ስታመልኩ ከማርያም የተወለደ የሆነ ሰው ቅርጽ አይደለም የምታዩት። መሲሁ ስትሉ ያ ብርሃን የሆነው፣ ያ ዓለማትን የፈጠረው፣ ያ ሁሉን መልካም ያደረገው፣ ነገር ግን ከሱ የተለየው ጨለማ ሰውን ሲወርሰው ያው ብርሃን ወደ ሰው መጣ። እውነተኛው ብርሃን ወደ ዓለም ምን ይል ነበር? ይመጣ ነበር አሉ ሐዋርያት። በዓለምም ነበር፣ ዓለምም በእርሱ ሆነ። ያኔ የሆነው ዓለም ራሱ በማን ነው አሉ? በእርሱ ነው። ለዚህ ነው እነሱ የሚያምኑት ክርስቶስ ወይንም መሲሁ ያ ብርሃን ነው ብለው ነው የሚያምኑት። ፑም፣ በቅጽበት አይን ነገር ወደ ብርሃን ተቀየረ። በአይን ቅጽበት መጽሐፍ እንደሚል ማለት እግዚአብሔር አለ ለሰው ልጆች ብርሃን ይሁን አላቸው። ኢየሱስን ከሙታን አስነስቶት ኢየሱስን እንደገና ለሰው ልጆች ብርሃን አድርጎ ትንሣኤውን ሰጥቶ በሞት ጥላ የኖርን ሰዎች ሞት ተሽሮልን በትንሣኤ ብርሃን እየተመላለስን ነው። እስኪ እኔ በሉ ያመንኩት ወንጌል የሚነግረኝ ሞት መሻሩን ነው። በእኔ ወንጌል አለ ጳውሎስ ሞትን ሽሮ አለመጥፋትና ሕይወትን ወደ ብርሃን ምን ብለዋል? አውጥቷል። ይሄ ብርሃን ደግሞ የኢየሱስ ክርስቶስ ትንሣኤ ነው። ትንሣኤ ነው። ያ የሞት ጨለማ ምድርን ዋጣት። ኢየሱስ ብርሃን ሆኖ መጣ። ከዛ በኋላ ቤዛ ሆነላቸው፣ ሞተላቸው። ሞትን ሻረው። ሞትን በምኑ? በሞት ሻረ። ሻረና ትንሣኤን ይዞ ወጣ። ትንሣኤ ሲወጣ በሞት ጥላ በጨለማ የነበርን ሁሉ ሐዋርያት ሥራ መጽሐፍ ላይ እንደተጻፈው የትንሣኤ ብርሃን አስቀድሞ ለአሕዛብ ምን እንዲል እንዲሰበክ፣ የትንሣኤ ብርሃን ትንሣኤን እናያለን። ስለዚህ እኛ በሞት ጥላ የምንኖር አንፈራም። Why? ተሽሯል። አይተናል። ኢየሱስ ለምሳሌ አሁን እዚህ ያለ ሰው ማለት ነው፣ እዚህ ያለ ሰው ደጅ አለ የለም ብሎ ይፈራል? አይፈራም። ለምን አይፈራም? በሩ ክፍት ነው። ብርሃን ይታየዋል።
መስኮቱ ክፍት ነው። ብርሃን ይታየዋል። መሄድ እንደሚችል፣ ሌላ ዓለም እንዳለ ይገባዋል። አንተ የልዑል ዓለም ተካፋይ ነህ። የብርሃን ዓለም ተካፋይ ነህ። የብርሃን ህይወት ተካፋይ ነህ። እዛ እስክትሄድ ድረስ በልብህ በበራው ብርሃን፣ ልብህ ውስጥ ማን ያለው? ክርስቶስ። ይሄ መሲሁን በማመን ብርሃን በልብ ስለበራ ብርሃኑን በጨለማ ስፍራ እንደሚጠነቀቅ እየተጠነቀቃችሁ አይደለም የሚለው? የእግዚአብሔርን ቃል ብርሃን እየጠበቃችሁ በምትሄዱበት መንገድ ብርሃን ዙሪያችሁን ይገዛችኋል። እናንተ የምትገቡበት የምትወጡበት ሁሉ ብርሃን ነው። ልባችሁ ምን ብለዋል? በርቷል። በጨለማ ብርሃን ይብራ ያለ በልባችን የበራ ማን ነው? እግዚአብሔር። ምን ብሏል? በልባችን በርቷል። ስለዚህ ያ የዘፍጥረት 3፣ የዘፍጥረት 1 ብርሃን አሁን እናንተ ልብ ውስጥ ነው ያለው። አምናችሁ የምታገለግሉት ጌታ ያ ብርሃን ነው። የምትቃወሙት ሰይጣን ያ ጨለማ ነው። ያ የጨለማው መንግስት ነው። ውጊያችሁ በአካል ያልሆነው ለዚህ ነው። ተመልከቱት፣ በአካል ጨለማ የለም። ተመልከቱት፣ በአካል ሰይጣን የለም። ተመልከቱ፣ በአካል ብርሃን የለም። ተመልከቱ፣ በአካል መልአክ የለም። በአካል ክርስቶስ የለም። ነገር ግን ያ ብርሃንና ጨለማ በልባችን ውስጥ ገብቶ ነበረ። ልባችንን አጨልሞን ነበር። አሁን ደግሞ ልባችን በብርሃን ተሞልቷል። ስለዚህ እምነታችን ከብርሃን ወገን ነን። የብርሃን ልጆች ነን። በብርሃን እንመላለሳለን። በብርሃን ታጥቀናል። የብርሃንን ዕቃ ጦር ለብሰናል። ከሞት ነቅተናል። ከሙታን ተነስተናል። ክርስቶስ አብርቶልናል። ጨለማው አልፏል። ወዴት እንደምንሄድ እናውቃለን። ልባችን ስለበራ ኢየሱስ መሲሁ መሆኑን እንመሰክራለን። ከጎን ላለው ሰው ኢየሱስ መሲሁ ነው በለው። ኢየሱስ መሲሁ ስለሆነ በለው የፍጥረት ስርዓት ተቀይሯል በለው። ያ በለው የበኩራት መንፈስ በአንተ ውስጥ ገብቷል። ለፍጥረት ብርሃን እንድትሆን የእግዚአብሔር ልጅ ተደርገሃል። በሰማይ አባት አለ። የብርሃናት አባት ባንተ ውስጥ አለ። ጌታ ኢየሱስ የዓለም ብርሃን ወደ ዓለም መጥቶ ምን እንዳለ ታውቃላችሁ? እንደዚህ አለ መጽሐፍ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉ በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። They become the son of God. የእግዚአብሔር ልጆች ሆናችኋል። የብርሃን ልጆች ሆናችኋል። የእግዚአብሔር ልጅነት የብርሃን ልጅነት ነው። የእግዚአብሔር ልጅነት በእግዚአብሔር የህይወት ስርዓት በምድር ላይ መመላለስ ነው። ወገኖቼ፣ ድሮ ድሮ በምድር ላይ ብርሃንና ጨለማ ተከፍለው ይኖሩ ነበር። በኤደን ገነት ውስጥ አዳም ብርሃን ነበር። ነገር ግን በዚያ ሞትና ዛፍ ነበሩ። ያ የሞት ዛፍ የሚወክለው የጨለማው መንግስት ነው። ክፉ በኤደን ገነት ውስጥ ነበረ። ወገኖቼ፣ በምድር ላይ ክፉ ነበረ። ምክንያቱም እግዚአብሔር አዳምን ሲባርከው እንዲህ አለው፣ subdue አለው፣ ብዙ ተባዙ፣ ምድርም ሙሉ፣ ምን በሉ፣ ግዟት፣ ግዟቸው። ይሄ ግዙ የሚለው የመጀመሪያው ቃል subdue የሚል ነው። Subdue ማለት እንደ አምስተኛው በረከት dominion ማለት አይደለም። አማርኛችን ሁለቱንም ግዙ ነው የሚለው፣ ገዢነት ያስመስለዋል። Subdue ማለት ግን በዕብራይስጥ ቃል ላይ ሄደህ ስትመለከተው በስልጣን አሊያም በግዴታ ምን ማለት ማስገዛት፣ መርገጥ ነው። ጌታ ኢየሱስ ይህንን ቃል ሲጠቀመው ምን አለ? በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች የለም። የሚጎዳችሁ የለም። ስልጣን ምን ብሏችኋል? ተሰጥቷችኋል። ተሰጥቷችኋል። ኢየሱስ ጌታ ነው። ወገኖቼ፣ መሲሁን ማመን ማለት በፍጥረት ላይ መሰልጠን ማለት መሲሁን ማመን ማለት በፍጥረታዊ ዓለም ባለ በጨለማ ላይ መሰልጠን ማለት ነው። መሲሁን ማመን ማለት ምክንያቱም ከብርሃን የሆነው አዳም subdue አርግ ተብሏል። ክርስቶስ ብርሃን ሆኖ ወደ ዓለም በመጣ ጊዜ ደግሞ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? ስልጣን ሰጥቻችኋለሁ። የሚጎዳችሁ አንዳች የለም። እንድች ጭር ሚጭር የሚጎዳችሁ የሚለውን ቃል nothing shall harm you ይላል። እቺ harm የምትለዋን ቃል ሄዳችሁ ስታዩ ጫፉ ሹል የሆነ ነገር ሲጭርህ ወይንም እንድች ዝም ብሎ ጫር ሲያረግህ ጎዳኝ፣ አንተን penetrate አድርጎ ምን ሲል ሲያልፍ በዚህ በኩል ሊሄድ ይችላል። ሰይጣን በዚህ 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 ሊሄድ ይችላል። አይ አም ላይት፣ ሂ ካንት ታች። ከጎን ላለው ሰው ከእግዚአብሔር የተወለዱ በለ ክፉ እንዳይነካቸው እናውቃለን በለ። ክፉ ምን አይላቸውም? አይነካቸውም። ሊነካቸው አይችልም። ዓለም ሁሉ በምን ተይዟል? በክፉ ተይዟል። ከእግዚአብሔር የተወለዱ ግን ክፉ ምን አይላቸውም? አይነካ፣ ሊነካ አይችልም። Harm አያረግም፣ harm አያረግም። የፊት መጨማደድ የሌለባት፣ የፊት መጨማደድ ይገባል። ፊት እንደዚህ ተሸብሽቦ ያልሆነ ማለት ነው። የፊት መጨማደድ ማለት ግንባር ሲሸበሸብ ማለት ነው። ያንተ ፊት አይጨማደድም። ጠባሳ አይኖርብህ። በመንፈሳዊ ህይወት ጠባሳ አልባ ነህ። አንተ በመንፈሳዊ ህይወት ጉዳት አልባ ነህ። ጨለማ በአንተ ላይ ኃይል የለውም። ለምን? መሲሁ በአንተ ውስጥ አለ። የዓለም ብርሃን በአንተ ውስጥ አለ። ፍጥረትን ያደሰው ብርሃን በአንተ ውስጥ አለ። የአንተን ህይወት ሊያድስ መጽሐፍ እንደዚህ ይላል፣ ፍጥረት ሁሉ እስከሚታደስበት ዘመን ሰማያት ሊቀበሉት ይገባል አላለም? ሐዋርያት ሥራ ምዕራፍ 3 ላይ ፍጥረት ሁሉ ምን እስኪል? እስኪታደስ። ያ እንግዲህ ዘፍጥረት ላይ አካላዊውን ፍጥረት ሲያድስ የነበረው አሁን ደግሞ መሲሁ ያው ብርሃን አንተ ውስጥ ገብቶ ነገርህን ምን እያለው ነው? እያደሰው ነው። በአንተ ውስጥ ሰማይክ ተቀብሎታል። እስኪ ሰማዬ ተቀብሎታል በለ። ክርስቶስን በለ። በሰማዬ ላይ በመንፈሳዊ ስፍራዬ ላይ ተቀብዬዋለሁ። ክርስቶስ ባንተ ሰማይ ላይ በርቷል። በልብክ ላይ በርቷል። አሁን ፍጥረታዊው ነገር ስጋክ ቢሆን፣ ፍጥረታዊው ነገር ኑሮክ ቢሆን፣ ፍጥረታዊው ነገር እንደዚህ ቢሆን ከአንተ በሚወጣ የእምነት ቃል ይታደሳሉ። በምታውጀው አዋጅ ይታደሳሉ። እንዲህ ተብሎ እንደተጻፈ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን በጨለማ አይመላለስም። የሚከተለኝ የሕይወት ብርሃን ይሆንለታል። የሕይወት ብርሃን፣ የሕይወት ብርሃን ሆኖላችኋል። የሕይወት ብርሃን ሆኖላችኋል። ሰዎች መልአክ ይላሉ፣ አማላጅ ይላሉ፣ ምና እሱ ሃይማኖት ነው ወገኖቼ። ሰዎች ሕግ መጠበቅ ይላሉ፣ እንደዚህ ይላሉ። እኔ ልንገርክ፣ ጉዳዩ ካንተ ጋር ብቻ የተያዘ አይደለም። ጉዳዩ ከመንፈስ ዓለም ስርዓት ጋር የተያዘ ነው። አንተ ከመፈጠር በፊት ጨለማ የሚባል ነበረ። አንተ ከመፈጠር በፊት እግዚአብሔር ብርሃን ይሁን ብሎ ነገርን ያደሰበት ብርሃን ነበር። ያ ብርሃን ነው አሁን የመጣው። በጨለማው ላይ ነው እየተዋጋ ያለው፣ እየተቃወመ ያለው። የሰው ልጆች ነገራቸውን አጥብበው ነፃ ወጥተው ከብርሃን ጋር መተባበር ሲችሉ፣ እነርሱ ግን ታውቃላችሁ ገና በምድር ላይ የሃይማኖት ልዩነት ያስተምራሉ፣ የሃይማኖት ልዩነት ይሰብካሉ። እኛ መጋደላችን ከደምና ከስጋ ጋር አይደለም። የኛ ጥያቄ የሃይማኖት ጥያቄ አይደለም። የኛ ጥያቄ መንግስተ ሰማይ ከመግባት ካለመግባት ጋር የተያዘ አይደለም። የኛ ጥያቄ የዓለምን አዳኝ ብቸኛ ቤዛ መሲሁን የዓለም ብርሃን የሆነውን እርሱን ከመስበክ ጋር የተያዘ ነው። እርሱ person ነው። እርሱ በመምጣቱ ነው ብርሃን ወደ ሰው ልጆች የመጣው። እርሱ በመምጣቱ ነው ለሰው ሁሉ የሚያበራው። ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ምን ይላል? ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ለሰው ሁሉ፣ ሰው ሁሉ የሚበራ ብርሃን።
ጥቂት ጊዜ ታይተው የሚጠፉ ብርሃናት በእግዚአብሔር መንፈስ ቅባት የተነሱ የተለያዩ የብሉይ ኪዳን ሰዎች ነበሩ። እነሱ ግን እውነተኛ ብርሃን አልነበሩም። ስለ ብርሃን የሚመሰክሩ ነበር። እውነተኛው ብርሃን ዓለም ሳይፈጠር የነበረ ብርሃን ነው። እውነተኛው ብርሃን ፍጥረትን ሁሉ universe ን የሰራው ብርሃን ነው። እውነተኛው ብርሃን ከዓለም ፍጥረት በፊት ነገርን ሁሉ መልካም ያደረገው ነው። እውነተኛው ብርሃን እሱ ነው። እሱ ብርሃን ነው ወደ ዓለም የመጣው። እሱ ነው መሲሁ። እሱን ነው የእግዚአብሔር ልጅ ብለን የምንጠራው። እሱ ከአዳም በፊት ነበረ። እሱ ከአብርሃም በፊት ነበረ። እሱ በእግዚአብሔር ዘንድ ዋና ሰራተኛ ነበር። እርሱ በእግዚአብሔር ዘንድ የከበረ ነበር። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብር። መሲሁ የዓለም ብርሃን ነው። ወገኖቼ፣ ብርሃን ነው ክርስቶስ። ስታምኑት በብርሃንነቱ አምናችሁ ነው። ስትጸልዩ ያ ጌታ ነው ዛሬ በጨለማው ላይ ብርሃን ይሁን የሚለው። ስትባርኩ በስሙ ነገሮች ወደ መልካምነት በዚህ ጌታ ነው የሚቀየሩት። እንደ አጋጣሚ ተዋግተን አይደለም። እሱን ስንገልጥ መልካም ይሆናል። እሱ የተገለጠበት ሁሉ ምን ሆኗል? መልካም። ጨለማው ተገፏል። ያ ቅርጽ አልባ የነበረው ዓለም፣ ያ ምንም ፍሬ የሌለበት፣ አትክልት ያልነበረበት ዓለም ዛሬ እንደዚህ አትክልት ኖሮት የምታዩት ኢየሱስ ክርስቶስ መልካም ስላደረገው ነው። ዛሬ ወደ ምድር መምጣቱ አይደለም መልካምነቱን የሚነገረን። በመስቀል ላይ መሞቱ ብቻ አይደለም የእሱን መልካምነት የሚነግረን። ኢየሱስ የመጀመሪያውንም ዓለም መልካም አድርጎ ለአዳም የሰጠው እርሱ ነው። አዳም የኖረበትን ገነት የፈጠረለት እርሱ ነው። አዳም የኖረበትን መልካም ድናችኋል። ድኛለሁ በሉ እስኪ፣ በኢየሱስ ደም በሉ። ወደ መልካም ቀኖች መጥቻለሁ በሉ። ወደ ብርሃን ቀን መጥቻለሁ በሉ። ወደ ታደሰ ህይወት መጥቻለሁ በሉ። ወደ ገነት ስርዓት ገብቻለሁ በሉ። ያው ኢየሱስ ነው ዛሬ የሚያደሰክ። ያው ኢየሱስ ነው ዛሬ የሚለወጠክ። ያው ኢየሱስ ነው ዛሬ የሚፈውስህ። በሽታ አልነበረም ኤደን ገነት ውስጥ፣ በክርስቶስ ነበረ የተፈጠሩት። የሚታየው ያማረ ነበረ ኤደን ገነት። ኧረ ሃይማኖት አይደለም እኛ የምንከተለው። እኛ ሃይማኖት አይደለም የምናምነው። የሃይማኖት ስርዓት ለመከተል አይደለም እዚህ ያለነው። ሃይማኖት እያራመድን አይደለም። ተሰብስበን ceremony እያደረግን አይደለም። የፍጥረት ሁሉ መሰረት የሆነውን፣ የፍጥረት ሁሉ ስርዓት የሆነውን። ሐዋርያው ጳውሎስ ምን አለ ስለ ክርስቶስ ሲናገር? ነገ ቀጥልላችኋለሁኝ፣ ነገ ቀጥልላችኋለሁ። የፍጥረት ስርዓት ሚስጥር አለ። ፍጥረት በህይወት የሚኖረው በብርሃኑ ሚስጥር ነው። ታውቃላችሁ፣ ደረቅ የነበረው፣ ባዶ ምንም ያልነበረው ምድረ በዳ ሕያዋን በውስጡ መኖር የጀመሩት በእርሱ ህይወት ነበረች። ማጋዳጋዳጋስ። አሁን ኢየሱስ ይነካሃል፣ የሞተ ነገር ሁሉ ሕያው ይሆናል። አሁን በኢየሱስ ቃል ባርካለሁ፣ ነገር ሁሉ ያፈራል፣ ይከናወናል። ኢየሱስ ይሄ ነው፣ ይሄ ነው መሲሁ፣ ይሄ ነው ክርስቶስ፣ ይሄ ነው ክርስቶስ። ክርስቶስ ሲገባበት አንድ ነገር በህይወት መኖር ይጀምራል። በህይወት መኖር ይጀምራል። ልክ ክርስቶስ በጨለማ ወደ ተያዘው ዓለም ሲገባ ብርሃን ሆነ። ብርሃን ብቻ አይደለም የሆነው፣ ጠፈሩ ተከፈለ። መከፈል ብቻ አይደለም፣ የብሱ ተገለጠ። መገለጥ ብቻ አይደለም፣ ጠፈሩ በከዋክብት ተሞላ። መሞላት ብቻ አይደለም፣ ባህሩ በአሳ ተሞላ። ያ ብቻ አይደለም፣ የብሱ በአትክልት ተሞላ። ያ ብቻ አይደለም፣ ሰውን የሚረዱ አውሬና እንስሳት ተፈጠሩ። ያ ብቻ አይደለም፣ በመልኩና በአምሳሉ የሚያስተዳድር ሰው ፈጠረ። አሁን ደግሞ አንተን ፈጥሮሃል። አዲስ ፍጥረት አድርጎሃል። የፍጥረት በኩር አድርጎሃል።
እንደ አዳም የሚገዛ ማንነት ባንተ ውስጥ አለ። ገዢነት በአዳም ውስጥ እንደነበር፣ አዳም ስም እንዳወጣላቸው አንተም የምትሰይመው ይሆንልሃል። የምትናገረው ይፈጸምልሃል። ያወጅከው ይሆናል፣ ይጸናል። የባረከው ይባረካል፣ የረገምከው ይረገማል። እግዚአብሔር ጨለማ ክፉ ነው ብሎ እንደረገመው፣ እግዚአብሔር ዛፉ የተረገመ ነው እንዳለ፣ እግዚአብሔር እባቡን እንደረገመ፣ አንተም በዚህ ዘመን የምትነቅለው ይነቀላል፣ የምትረግመው ይረገማል፣ የምታስወግደው ይወገዳል። በአንተ ውስጥ ያለው የተሾምከው ልክ መሲሁ ብርሃን ሆኖ አዳምን ሾሞ እንደሄደ አሁንም ደግሞ አንተን አዲስ ፍጥረት አድርጎ በምድር ሾሞ ሄደዋል። የብርሃን agent አድርጎ ሾሞሃል። የብርሃን agent አድርጎ ሾሞሃል። ጨለማውን ትገፈዋለህ። ጨለማውን ታስወግደዋለህ። በብርሃን ክብር ትገለጣለህ። በብርሃን ኃይል ትታወቃለህ። በብርሃን ቃል ትሰራለህ። በብርሃን ድምፅ ታገለግላለህ። ብርሃን ይሰራል። እንዲህ ብለህ ጩህ እስኪ፣ እኔ በል የዓለም ብርሃን ነኝ በል። የአፌ ቃል በትውልድ መሃል እንደ ብርሃን ይታያል። የአፌ ቃል ብርሃን ነው፣ ብርሃን ነው። ቃላችሁ ምንድን ነው? ቃላችሁ ምንድን ነው? ብርሃን ነው። ክርስቶስ ሾሞሃል። ክርስቶስ ሾሞሃል። ያው ክርስቶስ አሁን ደግሞ ትንሣኤን ይዞ person ሆኖ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ብሎ መንግስት ይዞ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ መንግስቱን ያጸና ዘንድ በዙፋኑ ላይ የተቀመጠው አንተን በምድር ላይ ሾሞሃል፣ ሾሞሃል። ብዙ የብርሃን ልጆች በምድር አሉ። ብዙ የብርሃን ልጆች በምድር አሉ። ጨለማውን ይገፉታል። መጋደላችን ከደምና ከስጋ ጋር ከማን ጋር ነው? ከጨለማ ዓለም መንግስት፣ ከአለቆችና ስልጣናት። እነኛ ምድርን ባዶ ያረጓት፣ በውሃ ቅርጸ ቢስ ያረጓት፣ ያ ያዋረዳቸው ጌታ አዳም subdue እንዲያረጋቸው ልኮት ሾሞት ሳለ አዳምን አታለሉት። አሁን ግን አንታለልም። አሁን እባብ ሊያታልለን አይችልም። አሁን እባብ ሊያስተን አይችልም። በገዢነት እንቀጥልበታለን። እያዋረድነው እንቀጥላለን። Subdue እያደረግን እንቀጥላለን። በግዳጅ ከእግራችን ስር እንቀጠቅጠዋለን። ከእግራችን ስር እንቀጠቅጠዋለን። መጽሐፍ እንዲህ ይላል፣ በዘርህና በዘሯ መሃል ጠላትነት አደርጋለሁ፣ እሱም ራስህን። አሁን ይሄ ዘመን ነው ያለንበት። አሁን ያለንበት የዘር ጦርነት ያለበት ዘመን ነው። አሁን ያለንበት ዘፍጥረት 3 ላይ ትንቢት የነበረው በክርስቶስ ዘር ተወልዶ የዘር ጦርነት ያለበት ዘመን ላይ ነው ያለ። ስለዚህ በዚህ ዓለም ያለ የእባቡ ዘር ሁሉ በእኔ ላይ መስልጠን አይችልም። መጽሐፍ እንደሚናገር አቤቱ በላያችን የቆሙትን በስምህ ከእግራችን በታች እንቀጠቅጣቸዋለን፣ እንጥላቸዋለን። ወገኖቼ it's our time፣ የእኛ ጊዜ ነው። እኛ የብርሃን ልጆች ነን። እኛ ነገርን የምናድስበት ጊዜ ነው። እኛ ፍጥረትን የምናድስበት ጊዜ ነው። እኛ ምድርን የምንለውጥበት ጊዜ ነው። የብርሃን መልእክተኛነታችንን በአደባባይ የምናሳይበት ጊዜ ነው። የወንጌልን የምስራች ለሰው ልጆች ይዘን የምንወጣበት ጊዜ ነው። በጨለማ ያሉትን ሰዎች እነሆ ጌታችሁ ቤዛችሁ ብለን የምናሳይበት ጊዜ ነው። የወደቁትን፣ በሞት የተሸነፉትን፣ በዘፍጥረት ላይ በጨለማ የቀንበር የወደቁትን እነርሱን እግዚአብሔር ክርስቶስን ከሙታን እንዳስነሳው እናንተንም ያስነሳችኋል የምንልበት ዘመናችን ነው።
እግዚአብሔር ከብርሃን ጋር ነበረ። እግዚአብሔር ብርሃንን መልካም ብሎ ጠራው። እግዚአብሔር ለብርሃን ኃይልን ሰጠው፣ ስልጣንን ሰጠው። እግዚአብሔር ብርሃንን የኔ መገለጥ ነው አለው። አሁንም እንዲህ ሆኖባችኋል። መንፈስ ቅዱስ በውስጣችሁ አለ። እናንተ የእግዚአብሔር ወገን ናችሁ። እግዚአብሔር በእናንተ ይሰራል። እግዚአብሔር እናንተ መልካም ብሎ ጠርቷችኋል። ደስ ተሰኝቶባችኋል። እናንተ የእግዚአብሔር side ናችሁ። እግዚአብሔር ከእናንተ ጋር አብሮ ተሰልፏል። እግዚአብሔር በእናንተ እንደ መብረቅ ይገለጣል። እግዚአብሔር በእናንተ ሕያውነቱን ይመሰክራል። እግዚአብሔር በእናንተ አምላክነቱን ያሳያል። እግዚአብሔር በእናንተ የብርሃናት አባት መሆኑን ያሳያል። በሰማይ ያለው አባታችሁ ብርሃን እንደሆነ በሰው ሁሉ ፊት ብርሃናችሁ ይብራ። እስኪ በሰማይ ያለው አባቴ በል፣ ብርሃን እንደሆነ ብርሃኔ በሰው ሁሉ ፊት። ለኢየሱስ ብቻ አይደለም የተባለው፣ ኢየሱስ እኛን ልኮናል። ኢየሱስ ትንሣኤን ከፈጸመ በኋላ በልባችን ውስጥ ብርሃን ሆኖ ገብቷል። ኢየሱስ አብ እንደላከው እኛን ወደ ዓለም ልኮናል። ስለዚህ መልካም ስራችንን አይተው ሰዎች በሰማይ ያለው አባትን ምን ይላሉ? ያመሰግናሉ። ምናችሁን አይተው? መልካም። አቤት መልካም መልካም ረጅም ቀሚስ መልካምን ሂድና ዘፍጥረት 1 ላይ ተመልከተው። ሁሉ ምን ነበር? እጅግ መልካም ነበር። በምን የተሰራው? በብርሃን። የብርሃን መልካምነት ጠባይ ማሻሻያ አይደለም። የብርሃን መልካምነት የፍጥረት መታደስ ነው። የህይወት መለቀቅ ነው። የብልጽግና መታየት ነው። የጤንነት መገለጥ ነው። የብርሃን መልካምነት በሰማይ ያለው አባታችሁ መልካም እንደሆነ፣ ረጅም ቀሚስ እንደማያረግ፣ ጠጅ እንደማይጠጣ ማዳጋላ በሰማይ ያለው አባታችሁ ማግሮዲያስ መልካም ትዳር ነው። ኢየሱስ ጌታ ነው። መልካም ምንድን ነው? እግዚአብሔርም ሴትና ወንድ ወንድ ብቻውን ይሆን ዘንድ መልካም መልካም አይደለም። ስለዚህ ምን ፈጠረለት? ረዳት። ስለዚህ ምን አለው? መልካም መልካም ትዳር ነው brother። መልካም ልጆች ናቸው። መልክን ድገም የሚለው መልካም ነው። በጌታ በኢየሱስ ስም መልካም ሆኖላችኋል። መልካም ሆኖላችኋል። መልካም ሆኖላችኋል። መልካም ሆኖላችኋል። አንድ የኢትዮጵያ መልካም እንባርካት። የብርሃን ልጆች ስለሆናችሁ ያፋችሁ ቃል ያለመልማል፣ አሳ ይሞላል። አበስመ ከዚህ በኋላ የኢትዮጵያ ወንዞች አሳ ይሞላል። ዘፍጥረትን መልካም እናረጋታለን ኢትዮጵያ ላይ። አፍን ክፈትና አሁን መጸለይ ጀምር። ባርካት ኢትዮጵያን። ተነስና ቆም። ቁጭ ብላን ነበር እስካሁን። ተነስ። ዱባላዳ ጋላሲያ ባርካት ኢትዮጵያን፣ ባርካት ኢትዮጵያን፣ ባርካት። መልካም ይሆንላታል፣ መልካም ይሆንላታል። ባርካት ኢትዮጵያን፣ መልካም ይሆንላታል፣ መልካም ይሆንላታል። ዣዳ ጋሩ ጋዳ ጋሎ ዳጌላ። ስለ fruit ስታስበው ምን እንደምታስበው? ጠረጴዛክ ላይ ብርቱካን፣ ሙዝ ቁጭ ብሎ ነው የምታስበው። ይሄ ምርት ትንሽ ነው ማለት ነው። ትንሽ ነው ምርት ማለት ነው። Apple እኮ ውጭ ሀገር ማለት ነው ዛፉ። እኔ ጀርመን መጀመሪያ የሄድኩ ጊዜ apple መንገድ ላይ እንዲህ ረግፎ ይበሰብሳል። ስለዚህ እርሻ የ apple እርሻዎች ደግሞ ምን እንደሚሆኑ አስብ። ከዛ ለህዝቡ የሚበሰብስ የሚበላሽ ነገር ስለሆነ ዛሬን አብልተውት አይቆሙም። ያንን በጣም ከመትረፍረፉ የተነሳ ይሰበስቡትና ፋብሪካ ውስጥ ይከቱታል። ከዛ አንተ ጋር apple juice ይልኩልሃል። አምርተውት እኮ ነው። ብርቱካኑ ተመርቶ ተመርቶ እዚህ መርቲ አምጥቶ እዚህ በየከተማው በ12 ብር የሚሸጥልህ በቃ ምርት ተትረፈረፈ ትላለህ። መቼ አየህ ገና? ተትረፍርፎ እኮ ፋብሪካ ውስጥ መግባት አለበት።
ወደ ፋብሪካ ተጨምቆ ኤክስፖርት መደረግ አለበት። የተትረፈረፈ በጃ ዳጋ ዳጋ። ካናዳ brother፣ ካናዳ ስንዴ ማለት ነው። ስንዴ ተመርቶ ተመርቶ የሚገዛቸው ሲያጡ ባህር ውስጥ ይከቱታል። ባህር ውስጥ እንዲህ ቀላል እኮ አይደለም። አንተን 2 ዓመት ቀጥ አድርጎ የሚመግብ ስንዴ ባህር ውስጥ ይከታሉ እነሱ። ተትረፍርፎ ማለት ነው። ዱቄት አድርገውት፣ ፓስታ አድርገውት፣ እንትን አድርገውት፣ አምርተውት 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 መጨረሻ ላይ የሚቀራቸውን ባህር ይከቱታል። አምርተውት እኮ ስል በዚህ መኮረኒ ፋብሪካ ውስጥ ስንዴውን ነው የሚከቱት። በዚህ በኩል ፓስታውን፣ በዚህ በኩል እንትኑን አድርገው፣ በዚህ በኩል ዱቄት አድርገው፣ በዚህ ዳቦ እያመረቱ ስንዴውን ማለት ነው። No፣ ምድሪቱ መትረፍረፍ አለበት። ባርክ፣ ይትረፍረፍ፣ ይውደቅ፣ ይበስብስ፣ አትክልቱ ይትረፍረፍ። ለምን እንደሆን ታውቃለህ? ታውቃለህ? አንድ ሰሞን ቲማቲም በጣም ይወደዳል። Why? Season ኑ ስላልሆነ። አንድ ሰሞን ደግሞ ቲማቲም ይረክስና ከዛ በየመንገድ ዳሩ መኪኖች ይደፋሉ። ገበሬው የሚገዛው አጥቶት ይጥለዋል። ለምን? ፋብሪካ ስለሌለ። በዛ የቲማቲም ምርት ይላል ገበሬው። መቼ በዛ? መብዛት እንደዚህ ነው እንዴ? መብዛትማ መርቲ ቆርቆሮ መጋዘን ሲያጨናንቅ ነው መብዛት እንጂ እስኪ ለፋብሪካ አቅርቡ ቢባል አንድ የሚያቀርብ አለ? ለፍጆታ እንኳን ነው የሚያቀርቡት። ለፋብሪካ የሚያቀርብ እኮ የለም። ድሃ ከሆንክ ግን የምታስበው ከእጅ ወደ አፍ፣ ከእጅ ወደ አፍ ሳይሆን ለዘመናት፣ ለዛሬ ምበላውም አይደለም። ድሃ በልቶ ማደር ነው። ለዘመናት፣ ከፊቴ ላሉ ቀናት፣ ለትውልድ። ኢትዮጵያ ገና አልተባረከችም። እኛም ገና አልሰራንም። አፈሯ ገና ኃይል አልሰጠም። ገና ዛፎቿ አልተጨመቁም። እንዲህ ቅባት እያልክ የምትለው እዚህ ቅጠላ ቅጠል እኮ ነው። ተጨምቆ የሚወጣው ነገር አለ። የሆነ ፍሬ እኮ ነው። አንተ ማታየው ዞር ብለህ ፍሬ አለ።